ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ የዕለቱ ቃል በተሰኘው ፕሮግራም ታውቃላችሁ የእግዚአብሔርን ቃል በየቀኑ ለሕይወታችን በሚገለጥ የሕይወት ስርዓት ምክንያት እንዲሆንልን እያደረግን እየተጠቀምን ያለ ነው። የእግዚአብሔር ቃል እጅግ እጅግ የከበረ፣ ሕይወታችንን በተስፋ የሚሞላ፣ መነቃቃትን የሚሰጠን፣ በከንቱ እንደማንኖር የሚመጡ ዘመናትን አስቀድሞ የሚተነብይልን፣ ነገር ሁሉ እንዴት እንደሚፈጸም የሚናገር ነው። ታውቃላችሁ የእግዚአብሔርን ቃል ስታነቡ ተፈጠረ ብሎ ተፈረደበት፣ አዲስ ፍጥረት መጣ ይላል። ይሄ የእግዚአብሔር ቃል ሙላት ነው። አንድ ሰው መጽሐፍ ቅዱሱን እያነበበ መጽሐፍ ቅዱሱ ለትእዛዝና ለሕግ ብቻ የተሰጠን፣ በምድር ላይ የምንኖርበት ለእርሻ፣ ለሚስት፣ ለሰንበት፣ ለባልንጀራ፣ አትግደል ትእዛዛትን የያዘ ቃል ብቻ አይደለም። ድንገት የሙሴ መጽሐፍ ኦሪትን የሚያነብ ሰው ነገሮች በዚህ መልክ ይቀጥላሉ፣ የሚሆኑት ይህንን ነው ብሎ የእግዚአብሔርን ቃል በአንድ አቅጣጫ ብቻ ሊያዩ ይችላል። ነገር ግን የእግዚአብሔር ቃል ወደ ነቢያት ድምፅ ስናድግ፣ ወደ አዲስ ኪዳን ስንመጣ፣ የአዲስ ኪዳንም ተስፋና ፍጻሜ ላይ ስንደርስ አዲስ ሰማይና አዲስ ምድር እንደምንገባ ይነግረናል። የእግዚአብሔር ቃል በዚህ ምድር ላይ ብቻ ለምትኖሩት ኑሮ የሚሆን አይደለም። ሰዎች አንዳንድ ጊዜ ይሳካልሃል፣ ይደረግልሃል፣ እግዚአብሔር አምላክ ሁሉን አድርጎልሃል፣ በምድር ላይ ጥሩ ኑሮ መኖር ትችላለህ፣ ጤነኛ መሆን ትችላለህ፣ መልካም ይሆንልሃል። በጣም ጥሩ ስብከት ነው። ምክንያቱም መጽሐፍ ቅዱሳችን የሚናገረውን መልካም ሕይወትና ተስፋ መውረስ በምድር ላይ መቅመስ ትችላላችሁ። ነገር ግን እዚያ አያልቅም። የእግዚአብሔር ቃል በምድር ላይ የሚያልቅ አይደለም። የእግዚአብሔር ቃል ሁሉ ፍጥረታዊ ነገሮች ሲሻሩ፣ ሁሉ ፍጥረታዊ ነገሮች ሲቆሙ የማያልቅ፣ ነገር ግን እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር የምንጠብቅበት የእግዚአብሔር ተስፋ ኪዳን ነው። የእግዚአብሔርን ቃል በዚህ ምድር ብቻ ተስፋ የምታደርጉ ከሆነ ምስኪን ትሆናላችሁ፣ ሃይማኖት ይሆንባችኋል። የእግዚአብሔር ቃል ግን ከዚህ ምድር ስርዓትም ያልፋል፣ ከዚህ ምድር ስርዓትም ይወጣል። የዚህ ምድር ስርዓት የሚቆምበት የሚያበቃበት ቦታ አለው። የእግዚአብሔር ቃል ደግሞ እዚህ ምድር እያለን ነገር ግን ስለሌላ ዓለም ስለሌላ ዘመንና ጊዜ የሚነግረን ነው። ዛሬ ከኔ ጋር የምንማረው የእግዚአብሔር ቃል ጌታ ኢየሱስ ዳግመኛ ይመጣል። ኢየሱስ ክርስቶስ ዳግመኛ እንደሚመጣ በሐዋርያት ሥራ መጽሐፍ ላይ ሐዋርያቱ በዛን ቀን ቀና ብለው ኢየሱስ ወደ ላይ ሲሄድ ሲያዩ ከሰማይ የተገለጡ ሁለት መላእክት እንደዚህ አሏቸው። መጽሐፍ እንደዚህ ይላል። ይህንንም ከተናገረ በኋላ ቁጥር 9 እነርሱም እያዩ ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እንዴት እንዳስቀመጠው አያችሁ? ኢየሱስ ክርስቶስ እየባረካቸው በሉቃስ ወንጌል ላይ ከፍ ከፍ አለ፣ ከፍ ከፍ እያለ ደመና ከዓይናቸው ሰውራ ተቀበለችው ይላል። ልክ ይሄ ነገር በተከሰተበት በዚያች ቅጽበት በቃ ሄደ፣ በቃ አለቀ፣ በቃ ተፈጸመ ብለው ሲያስቡ ሁለት መላእክት ተገለጡላቸው። እነርሱም ሲሄዱ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። የመጀመሪያው የጌታ ኢየሱስ ዳግም መምጣት ምስክር የሚሆንላችሁ በመንፈስ አይደለም ጌታ የሚመጣው፣ በሆነ ነገር አይደለም የሚመጣው። መጽሐፍ እዚህ ላይ ሲናገር እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል ነው የሚለው። እነኛ ሰዎች በመንፈስ አይደለም ኢየሱስ ሲሄድ ያዩት፣ literally ነው ሲሄድ ያዩት፣ በአካል ነው ሲሄድ ያዩት፣ በደመና ነው ሲሄድ ያዩት። ኢየሱስ ወደ ላይ ከፍ ብሎ ደመና ከዓይናቸው ሰውሮት እስኪወስደው እንዲሁ የእግዚአብሔር ልጅ ኢየሱስ ዳግመኛ literally ይመጣል። ዳግም ምጽአት የሚባለው የጌታ የኢየሱስ ክርስቶስ የተገለጠ መምጣት ነው።
ጌታ ኢየሱስ በእኔ ውስጥ ይኖራል፣ በአንተ ውስጥ ይኖራል። ጌታ ኢየሱስ በቤተ ክርስቲያን ውስጥ አለ። ምክንያቱም መጽሐፍ ቅዱሳችን ዓለም አያየኝም እናንተ ታዩኛላችሁ ብሎ በዮሐንስ ወንጌል ምዕራፍ 14 ላይ አስቀምጦልናል። ዓለም አያየውም፣ እኛ ግን እናየዋለን። ለዓለም ሳይሆን ራሱን ለእኛ ይገልጥልናል። በመጽሐፍ ቅዱሱ ክርስቶስ በእናንተ ውስጥ ይኖራል ይላል። እነኚህ ነገሮች ዳግም ምጽአትን አያሳዩም። እነኚህ ነገሮች የሚያሳዩት ኢየሱስ ክርስቶስ በመካከላችን በመንፈሱ መገኘቱን ነው። ይህንን ቃል ዮሐንስ ሲነግረን እርሱ በእርሱ የሚያምን መንፈሱ በእርሱ ይኖራል፣ እርሱ በእኛ እንደሚኖር በዚህ እናውቃለን ከሰጠን ከመንፈሱ ይላል። ኢየሱስ በእኛ ውስጥ እየኖረ እንደሆነ የምናውቀው ከመንፈስ ቅዱስ የተነሳ ነው። የሰጠን መንፈስ ክርስቶስ በእኛ ውስጥ እንደሚኖር ስለሚመሰክርልን። የጌታ ኢየሱስ ዳግም ምጽአት ግን የመንፈስ መገለጥ አይደለም። በመንፈስ በእኛ ውስጥ መኖር አይደለም። የጌታ ኢየሱስ ዳግም ምጽአት literally ኢየሱስ ስጋና አጥንት ያለው ከሙታን ተነስቶ ደቀ መዛሙርቱ ያዩት እንዲሁ የሰው ልጅ ከሰማይ መላእክት ጋር ከደመናት ጋር ይገለጣል። ጳውሎስ ይሄንን ሐሳብ ለተሰሎንቄ ሰዎች ሲነግራቸው የጌታችን የኢየሱስ ክርስቶስ መምጣት ምዕራፍ 2 ቁጥር 1 ላይ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ በአይምሯችሁ ቶሎ እንዳትናወጡ እንለምናችኋለን። ይሄ የቃል አይደለም፣ የመንፈስ መገለጥ አይደለም፣ ወይንም የሐዋርያት ወደ እነሱ መልእክት መጻፍ አይደለም። ኢየሱስ ይመጣል ተብሎ በመልእክት ላይ በመንፈስ መገለጥ ላይ በዚህ ቀን ይመጣል የሚሉ ሰዎች እኔ በጣም ያስቁኛል። ጌታ ኢየሱስ በዚህ ቀን ይመጣል፣ ጌታ ኢየሱስ እንደዚህ ይመጣል፣ ቃሉን አገጣጥመው ቁጥር ሰርተውለት ደምረው ቀንሰው እግዚአብሔር በዚህ ቀን ጌታ እንደሚመጣ ነግሮኛል፣ መጽሐፍ ቅዱሱ እንዲህ ይላል ተብሎ ቀመር ሲሰራለት ይሄ እብደት ነው። በመልእክት አይሆንም፣ በቃል አይሆንም፣ በመንፈስ አይሆንም። ጌታ ኢየሱስ literally ይመጣል። መቼ ነው የሚመጣው የሚለውንም ማንም ሊያውቅ አይችልም። ለምን እንደማይታወቅ ታውቃላችሁ? መጽሐፍ ቅዱስ ላይ ስላልተጻፈ ስለተጻፈ አይደለም። መጽሐፍ ቅዱስ ላይ ድምር ቅነሳ ምናምን ስላለው አይደለም። ወይንም ደግሞ ጌታ ኢየሱስ ሲመጣ በህልም ያየሁት፣ በራእይ አየው፣ በመንፈስ አየው የሚባልም ጉዳይ አይደለም። ይሄ የኪዳን የዘመን ለውጥ ጉዳይ ነው። መጽሐፍ ቅዱሳችን አሁን የጸጋ ዘመን ነው። The time of now፣ አሁን የሚባል ጊዜ ላይ ነው ያለነው። ጌታ ኢየሱስ መቼ ትመጣለህ ብላችሁ ብትጠይቁት አሁን ነው የሚላችሁ። አሁን መቼ ነው? አሁን ነዋ። አሁን ይመጣል ኢየሱስ። ዘመንና ስርዓቶች፣ ኪዳንና አካሄዶች ሁሉ ይሄዳሉ። የሚለወጡበት ቦታ ይለወጣሉ። የሚለወጡባት ያቺ ቅጽበት አሁን ናት። እኔ እናንተ ያለነው አሁን እንደሆነ ታውቃለህ። አሁን የጸጋ ዘመን ነው። በተወደደ ሰዓት ሰማው፣ በመዳን ቀን ረዳው። የተወደደ ሰዓት አሁን ነው። የመዳን ቀን አሁን ነው። አውሬው አሁን የለም ይላል። አሁን የሌለው መጽሐፍ ሲናገር now is come ይላል። ራእይ 12:10 ላይ now is come salvation, strength, kingdom of God and the power of his Christ። እነኛ አራት ነገሮች አዲስ ኪዳናዊ ናቸው። የእግዚአብሔር መንግስት አሁን ከኛ ጋር አለ። ክርስቶስ አሁን ስልጣን ይዟል። አሁን ኃይል ተቀብለናል። አሁን ድነናል። አሁን አሁን የሚባለው ነገር ውስጥ ነው ያለነው። አሁን በሚባለው ጊዜ የ10 ዓመት ድምር፣ የመጽሐፍ ቅዱስ ቅነሳ፣ በመንፈስ አይቼ የሚባል ነገር የለም። አሁን አሁን ነው። አሁን ጌታ ይመጣል። ኢየሱስ ክርስቶስ ራእይ መጽሐፍ ላይ ሲናገር I will come soon ይላል። Soon ማለት almost አሁን ማለት ነው። ጌታ አሁን እመጣለሁ ብሎ ነው የሄደው። አሁን አዲስ ኪዳናዊ ስርዓት ነው። አሁን ክርስቶስ ኢየሱስ ይመጣል። ወገኖቼ ሁል ጊዜ የምንኖረው ኑሮ በሐዋርያት ዘመን ላይ እንደነበረው የአሁን ኑሮ መሆን አለበት። አሁን ነው ኢየሱስ የሚመጣ። አንድ ጊዜ ማርቲን ሉተር ዛፍ እየተከለ ዛፉ 100 ዓመት የሚቆይ ምናምን ዛፍ ነው። እና አንድ ሰው እንዲህ አለ፣ ማርቲን ሉተር ዛፍ እየተከልክ እንዴት ነው ኢየሱስ ነገ ይመጣል የምትለው? ኢየሱስ በደጅ ነው የምትለው? ዳግም ምጽአት ዓለም ሊፈጸም ነው እንዴት ትላለህ? ጌታ ኢየሱስ ነገ ይመጣል፣ ዛሬ ይመጣል፣ ከዓመት በኋላ ይመጣል፣ ከሺህ ዓመት በኋላ ይመጣል፣ አናውቅም። የምናውቀው አንድ ነገር ነው። ማድረግ ያለብንን ሁሉ አሁን ለእግዚአብሔር ልጅ ለኢየሱስ ክርስቶስ ሕይወትና ክብር እያደረግን በተስፋ ግን ተዘጋጅተን እንጠብቀዋለን። ጌታ ኢየሱስ ዛሬ ቢመጣስ? አንዳንድ ጊዜ አንዳንድ ሰዎች የሚመርጡት የሕይወት ስርዓት የተሳሳተ እንደሆነ ጳውሎስም ጴጥሮስም ይናገራል። ጴጥሮስ ምን አለ? ኢየሱስ ይዘገያል ብለው አስበው ሰዎች መጨረሻ ላይ የመምጣቱ ተስፋ ወዴት አለ? ሁሉ ነገር እንዳለ ነው ያለው። ድሮ የዛሬ 2000 ዓመት ደቀ መዛሙርቱ እንደሰበኩት ነው church የሚሰበከው። ሁሉ ነገር እንዳለ ነው። በድንገት ይመጣል። በድንገት የሰማይ ስርዓት ይቀየራል። በድንገት እንነጠቃለን። በአይን ቅጽበት እንወሰዳለን። ብም አለቀ። አሁን በአየር ላይ ጌታን እንቀበላለን። የአመፃ ልጅ ይገለጣል። ወገኖቼ ነገሮች የሚሆኑባትን ቅጽበት ስለማታውቁ አሁን በሚባለው በጸጋ ዘመን ውስጥ የአሁንን ጊዜ አጥፊው አሁን የለም ነው የተባለው። አሁን የሰይጣን መንግስት እንዳይገለጥ ይከለክለዋል። አሁን እኮ ዘመን ኪዳን ነው እንጂ ጊዜ አይደለም። ሰማያዊ ስርዓት ነው። እምነት አሁን ስለሆነ በእምነት የምትኖሩ ከሆነ ደግሞ በእምነት የሚኖር ሰው ሁል ጊዜ በአሁን ነው የሚኖረው። ጌታ መቼ ነው የሚመጣው? አሁን ነው የሚመጣው። መቼ ነው ወደ ጌታ የምንነጠቀው? አሁን ነው የምንነጠቀው። መቼ ነው ክርስቶስ የምንገናኘው? አሁን ነው የምንገናኘው። እንዲህ ብዬ ልጠይቃችሁ፣ አሁን እዚህ ህንፃ ላይ የተልእኮ ለትውልድ Bible College ናዝሬት ህንፃ ላይ ነው ያለሁት። አሁን ምድር መንቀጥቀጥ ቢሆንና ቢደረመስ፣ አሁን ህንፃው ወድቆ ብሞት መቼ ነው? አሁን ነው። መቼ ነው የምትሞቱት? አሁን ነው የምትሞቱት። እንዴ ኧረ ዘሌ ልትገለን ነው እንዴ? አሁን ልትሞቱ ነው ብለህ ከዓመት በኋላ ሞቱ፣ ከ10 ዓመት በኋላ ሞቱ፣ ከሺህ ዓመትም በኋላ ሞቱ። የምትሞቱባት ያቺ ቅጽበት አሁን ናት። ምን እያልከን ነው ዘላለም? አናውቀውም መቼ እንዴት እንደሚሆን። የሰው ልጅ መምጣት ከአብ በቀር የሚያውቅ የለም። እናንተ እጅ ላይ አይደለም። እናንተ በአሁን ኑሮ። አሁን ኢየሱስ ይመጣል። ስለዚህ ህይወታችሁ ለአሁን የሚመች ይሁን። ለአሁን እምነት ይኑራችሁ። ለአሁን የተዘጋጀ በቅድስና የሚኖር በእምነት የሚኖር ለእግዚአብሔር ፈቃድ የሚኖር ለገንዘባችሁን፣ ኃይላችሁን፣ ነገራችሁን ሁሉ ከእግዚአብሔር ጋር አድርጉ። ኦ ጌታ ኢየሱስ ትንሽ ቢቆይ ጥሩ ነው እኔ እስካገባ፣ ወይንም ደግሞ ትንሽ ቢቆይ ጥሩ ነው እኔ ሀብታም እስክሆን፣ ትንሽ ቢቆይ ጥሩ ነው እኔ ጠቅላይ ሚኒስትር እስክሆን አይባልም። ሁል ጠቅላይ ሚኒስትር ሁን፣ አሁን ግን ጌታ ይመጣል። ለእግዚአብሔር ክብር ኑር። ሰባኪ ሁን፣ አሁን ጌታ ይመጣል። ሀብታም ሁን፣ አሁን ጌታ ይመጣል። ዝግጅትህ ሁል ጊዜ ጌታ ኢየሱስ አሁን ይመጣል የሚል ነው። ስለዚህ ጌታ ይመጣል። ተስፋ እንዳትቆርጡ፣ በጣም በደስታ ኑሩ። እኛ ዓለም ድብልቅልቅ ቢል ተስፋ አንቆርጥም። ጌታ እንደሚመጣ እናውቃለና ጌታ ኢየሱስ literally ይመጣል። ከዚህ ፍጥረታዊ ዓለም ቴክኖሎጂ በጣም ስላደገ ኢየሱስ ሳይመጣ አይቀርም። ኃጢአተኞች በጣም ስለበዙ ኢየሱስ ሳይመጣ አይቀርም። ጻድቃን ምድር ላይ በጣም ቤተ ክርስቲያን revival ውስጥ ስለሆነች ኢየሱስ ሳይመጣ አይቀርም። ኢየሱስ መምጣቱ የነገር ፍጻሜና ግዴታ ነውና ሁል ጊዜ የጌታን መምጣት እያስቸኮላችሁ ማስቸኮል የምትችሉት የምትኖሩት ኑሮ የእርሱን መቀበል የምትችል የሙሽራ ኑሮ እየኖራችሁ ሕይወታችሁን በአግባብ ብትመሩ እኔ እነግራችኋለሁ ጌታ ኢየሱስ ይመጣል። ጌታ ኢየሱስ ስለሚመጣ አሁን እንደሚመጣ አምነን በአሁን ደስታና ሰላም ማድረግ ባለብንን በሙሉ ኃይል እያደረግን እንጠብቀዋለን። Soon ብሎ የሄደ ጌታ ምን ማለቱ እንደሆነ ልንገራችሁ። Soon የሚለው ለምሳሌ አሁን እኔ ከዚህ ወጥቼ አሁን ከቪዲዮ እመለሳለሁ አልኳችሁ። እመለሳለሁ መቼ? አያችሁ፣ ጭልም ብሎ እመለሳለሁ ብያችሁ ተመለስኩ።
እመለሳለሁ ማለት ከ10 ዓመት በኋላ ማለት አይደለም። ከ10,000 ዓመት በኋላ ማለት አይደለም። እመለሳለሁ ማለት ምንም ሌላ ተስፋ የላችሁ። በሩን እያያችሁ ቲቪውን እያያችሁ ነው። እመለሳለሁ ነዋ። ካፍታ ቆይታ በኋላ እንመለሳለን አይደለ የተባለ? እንመለሳለን ሲባል በሌላ አማርኛ እያያችሁ ያላችሁን ይደገማል፣ ይመጣል ማለት ነው። የሆነች መሀል ላይ ጨለም አለች፣ በቃ መጣሁ። ሌላ ቦታ አልሄዳችሁም። አሁንም ጌታ 2000 ዓመት ሆኖታል። መጣው ብሎ ነው የሄደው። መጣው ነው ያለው። በሩን እያያችሁ ጸንታችሁ ጠብቁት። ሻሎም። ጌታ በደጅ ነው።